Binance wallet ታማኝ ነው። ታማኝ መሆኑን የምናውቀው ደግሞ ያስቀመጥነውን ወይም ያገኘነውን coin ኦችን ወይም ገንዘቦችን በአደራ መልክ ያስቀምጥልናል። መሸጥም መለወጥም እንድንችል ያደርገናል። ዛሬ በ Binance ከ Binance ወደ Tonkeeper እንዴት እንደሚላክ አሳያችኋለሁ። በስነ ስርዓት ተከታተሉት። ስህተት ከፈጠራችሁ ገንዘባችሁን ልታጡት ትችላላችሁ። ይሄ የኔ wallet ነው። 340.18 USD ያለኝ። ስለዚህ ወደ coin እንዴት መውሰድ እንዳለብኝ አሳያችኋለሁ። ወደ ታች ወረድ ብለን wallet የሚል አለን። Wallet ኡን ነካሁት። ከዛው USDT የሚለውን click አደርጋለሁ። ያ እሱን ከዛው ቀጥታ ይወስደናል። እዚህ ጋር spot የምትላለች withdraw የምንፈልገው USDT ላይ ድጋሚ click እናደርጋለን። ከዛ በኋላ እታች ጋር withdraw የምትላለች እሷን click እናደርጋለን። ሁለት withdraw ዎች ያመጡልናል። Send via email የሚለውን መቼም ቢሆን አናረገውም፣ በእሷ አንጠቀምም። Send via crypto network የሚለውን መረጥን። ከዛው send USD የሚል box ወይም ቻርተር ያመጣልናል። በዚህ box ውስጥ ላይ ያለውን አድራሻ አለን። ከዛው ኔትወርክ አለን። ከዛ withdraw amount የሚላለን። የዚህን address የምናመጣው ወደምንልክበት wallet ነው። እኛ የምንፈልገው ወደ Tonkeeper ነው። ወደ Tonkeeper ላይ እንሄድና ከዛው እዚች ጋር እንመጣለን። እናያቸዋል። አያች TON እና USDT ነው። እኛ የምንፈልገው USDT ነው። Click እናደርጋለን እሱን። ከዛው USDT ላይ ሶስት item አለው። Send፣ received እና swap የሚላል። እኛ የምንፈልገው received ነው። Received ላይ click እናደርጋለን። ከዛው received ካደረግን receive ምንድን ነው click received ላይ click ካደረግን የሚፈልገው network TON የሚባል ኔትወርክ እንደሆነ ነው። ስለሆነ ከዚህ ኔትወርክ ውጪ ሌላ ነገር መጠቀም ወይም ማስገባት ለአደጋ ይጋለጣል ወይም token ኣችሁን ወይም ብራችሁን ልታጡት ትችላላችሁ ማለት ነው። ስለዚህ ኮፒ እናደርገዋለን። ኮፒ አድርገናል። ወደ Binance እንመለሳለን። ከዚያው address ላይ እንሄድና እዚሽ ጋር ጫና አድርገን ይዘነው paste እናደርጋለን። ተቀመጠ። ልክ ወዲያውኑ network ኡ token ይለናል። ቅድም ከ Tonkeeper ላይ ያነበብነው የ TON wallet ወይም ኔትወርክ ነው ያለን። ስለዚህ አድራሻውን ስናስቀምጥለት ኔትወርኩን ራሱ አደረገልን። ብዙ ኔትወርክ አለው። እዚህ ጋር አለ፣ NB Smart አለ፣ ኢቲካር አለ። የምንፈልገው ግን Toncoin ነው። ስለዚህ Toncoin ን መረጠን ማለት ነው። በጣም ጥሩ። ይሄ memo ማለት የ QR screen ነው። ይህ የ QR ን scan ማድረግ አለብን ወይም በ QR ነው መጠቀም የምፈልገው ከተባለ በዚህ ነው። በዚህ አጠቃቀም ሌላ ጊዜ ያሳያችኋለሁ። ስለዚህ እዚህ ጋር እንመጣለን። እሱን እናልፍና minimum ለመላክ የምንችለው $3 ነው። እዚህ ጋር minimum ይላል። Withdraw የምናደርገው amount $3 ነው። እኔ $3 መላክ ከ$3 ከላኩት $1 ስለሚቀንስ ወደ ሁለት ነው የሚያደርገው። ስለዚህ $4 አደርገውና ከዛው የሚልክልኝ ወደ wallet ኡ $3 ነው። $1ሩ fee ነው፣ አገልግሎት ነው። ስለዚህ $4 ነው። $1 የአገልግሎት ስለሆነ ከዛው እዚሽ ጋር እመጣለሁ። Withdraw የምትለውን click አደርጋለሁ። እዚሽ ጋር በደንብ አንብቡት። You didn't not file in memo, please confirm ይላል። That the reception addresses do not needed ይልና ከዛው digital ID or remark ይለናል። ስለዚህ ምንም ስለማንፈልገው submit ብለነው እናልፋለን። እሱ እናልፍና ተመልሰን እንመጣለን። አድራሻችን ኮፒ ያደረግነውን አድራሻ ትክክል መሆኑን አለመሆኑን check እናደርጋለን። ከዛው submit እንላለን እዚህ ጋር። ከዛው እዚህ ጋር confirm ከማድረጋችን በፊት የላክነውን address ምን እንደሆነ check እናደርጋለን። እዚሽ ጋር እንዴት ነው check የምናደርገው? ይህን ሁሉ ቁጥር የመጀመሪያውን ቁጥርና የታችኛውን ቁጥር UQD ይላል። ከዛው ታች ጋር 5SVP የሚለውን እንይዛለን። ከዛው መሀል ላይ እንሄድና እዚሽ ጋር UQD ከዛው S 5SVP ነው ያለ። ስለዚህ ትክክል ነው። ስለዚህ confirm እንለዋለን ማለት ነው። Good። በደንብ ከተከታተላችሁት በጣም ቀላል ነው። ስለዚህ ይሄው ተላከልን። ይህንን verification code ወይም authentic Application አለ። እሱ ወደ እሱ ጋር ይልክልናል። ምክንያቱም confirmation code ስለሆነ፣ እንደ pass ስለሆነ። ስለዚህ እዛ ላይ ሄድኩኝ። Authentication፣ Google authentication የሚባለው ሶፍትዌር ነው። እዚህ ጋር አመጣ ነው፣ paste እናደርገዋለን። ከዛው ራሱ ማስተካከል ጀመረ። የጨረሰን ይላችኋል። ይኸውላችሁ withdraw ያደረግን ጨረሰን ማለት ነው። እንዲህ ነው እላችኋለሁ። በ Binance ላይ ጨረስን ማለት ነው። ቀጥታ ገንዘቡ መግባቱን አለመግባቱ ወይም ለማየት ወደ ላክነው wallet ላይ እንሄዳለን። እኔ ላኩት ወደ Tonkeeper ላይ ነው። ስለዚህ እዛ ላይ ሄዳለሁ፣ back እለዋለሁ። A few ብለን እንገባለን። ከዚያው ሶስት ተልኳል ይለናል። 3 ዶላሩ ተልኮልናል ይላል። ስለዚህ በእንደዚህ አይነት መንገድ አድርጋችሁ መላክ ትችላላችሁ፣ መጠቀም ትችላላችሁ። ስለዚህ ቪዲዮን ከወደዳችሁት like፣ subscribe እንድታደርጉ አበረታታለው። የዚህ ቤተሰብ አባል ካልሆናችሁ አባል ሆኑ። ሌላ ልሰራላችሁ ላቀርብላችሁ የምትፈልጉት ሀሳብ ካለ በ comment እንድታሳውቁኝ እፈልጋለሁ። እስከዛው አመሰግናለሁ። ሰናይ ምሽት ይሁንላችሁ።